ይቅርታ ይቅርታ፣ በእውነት።
2 ደቂቃ ላወራት ነው።
ሩታ ካሜራ እንዲከፋ ትፈልጊያለሽ?
ችግር የለውም ይሁን።
አትፈልግም።
ዛሬ እዚህ ቤት የመጨረሻ ነው የሚመጣው።
ችግር የለውም።
ስለዚህ 2 ደቂቃ ስጭኝና አውሪ።
ደግመህ ልመጣ ፈልገህ ነበር ድሮስ።
ይመላለስብሃል ገና ጀግናው አብሬሽ ማለት ነው። ይመላለስብሃል አንተ የወንክ ማለት ነው። እኔ የምለው ደግሞ ይቅርታ በሁለታችሁ መካከል ገባሁ አላለው by the way ከዚህ በኋላ አልመጣም ሲላት ለመምጣት የሚያምርሃል አላለው። ገና ይመላለስብሃል። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ ዘና ፈታ እያላችሁ የምንም መጨናነቅ የለም ውዶችዬ፣ ዘና እያላችሁ እነሱን ዘና እያሉብን ስለሆነ እኛም ዘና ፈታ እያለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። አዎ አላህ ያክብርልኝ። በጣም ነው የማመሰግነው፣ ምክንያቱም 13,000 ገብቻለሁ ማለት ነው። የእውነት በጣም ደስ ብሎኛል። ወዳችሁ ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ አላህ ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶችዬ። በቅርቡ 20,000 ይገባለሁ፣ በቅርቡ ማለት ነው። እናንተንም እንግዲህ subscribe ማድረጋችሁን ወደኋላ እንዳትሉ ውዶችዬ። ወደ ዛሬ ወደ መጣሁበት ወደ ገደለው ስገባ እንግዲህ መግቢያችሁ ላይ ያያችሁ ቪዲዮ እነ ዳኒ እና ዝጎቹ ማለት ነው የነ አብሪሽ ቪዲዮ ነው ማለት ነው። እንግዲህ ትላንትና በጣም ይቅርታ በሁለታችሁ መካከል ገባሁ አላለውም አላላቸውም ይሄ ዘረጦ ማለት ነው። እኔ የምለው አብሪሽና ጽጌ በቃ ሌላ ውስጥ እንደገቡ ነው አንተ የምታምነው ማለት ነው። ኧረ ተው ተው አንተ አዝግ ማለት ነው። ይሄ ደግሞ የምታደርገው ሩታ ለአብርሽ እንድትጣላው ነው የምታደርገው ማለት ነው። በቃ ሁለቱ case እንዳላቸው አድርገህ ማለት ነው። አንተ ዘረጦ፣ አንተስ በሩታ አጠገብ የቆምከው ለምንድን ነው? እኔ የምለው ግን እኔ በጣም የገረመኝ ነገር ጽጌም አብርሽም ማን ነው ጽጌም ዳኒም እንትን ነው የሚመስሉት፣ guard ነው የሚመስሉት። በተጠንቀቅ ነው የቆሙት ማለት ነው። ጽጌም እንዳያችኋት ጉስቁል ብላ በአብርሽ ጀርባ ቆማለች፣ እጇን አጣምራ ማለት ነው። ዳኒም በሩታ አጠገብ gentle ብሎ ቆሟል ማለት ነው። ስለዚህ ምንድን ነው በተጠንቀቅ እንደ guard ነው። ሁለቱም የሁለቱ guard ኦች ናቸው ማለት ነው። እኔ by the way ከዚህ በኋላ ወደዚህ አልመጣም ሲላት አብርሽ ለሩታ ለመምጣት የሚያምርሃል በደንብ ነው የሚመላለስብህ በደንብ ምክንያቱም ሚስቱ ወስደህበታል። አንተ ወስላታ ማለት ነው። አንተ ጨምላቃ ማለት ነው። እናንተ የትላንትናውስ የከፋ ነበር። እውነቴን ነው የምላችሁ በጣም የከፋ ነበር ማለት ነው። ውዶችዬ እናንተ አትጣሉ። አሁንም እየተጣላችሁ ነው እርስ በርስ ማለት ነው። ዘና ፈታ በሉ በቃ ድራማ ነው። ዘና ፈታ በሉ በቃ ዘና ፈታ በሉ። በእርግጥም በድራማ መልኩም ሆኖ ሩታ ደስ ያለኝ ነገር የተናገረችው ነገር አለ ማለት ነው። የእውነት እኔ በጣም ተደስቻለሁ ትላንትና ማለት ነው። የልቧ ተናግራለች። በቃ የጠየቀችው ጥያቄ በሙሉ ትክክለኛ ጥያቄ ነው ማለት ነው። እኔ ከነዛ ጥያቄዎች በሙሉ ግን በጣም ደስ ያለኝ ምንድን ነው ብላችሁ ብትጠይቁኝ መጠቀሚያ አታድርገኝ ያለችው ቦታ በጣም ደስ ብሎኛል። በቃ በጣም ማለት ነው። ምክንያቱም ማንም መጥቶ የሆነ ሰበብ ነገር ፈጥሮ subscribe አግኝቶ ፈምሶ ይወጣል ማለት ነው፣ በእሷ ስም ማለት ነው። አዎ ወደዳችሁም ጠላችሁም ይሄም ሲባል እኮ የምትናደዱ አላችሁ። አዎ መጠቀሚያ መደረግ የለባትም። በቃ መጠቀሚያ መደረግ የለባትም። መጠቀሚያ አታድርገኝ ስትል በጣም ነው ደስ ያለኝ ማለት ነው። ትላንትና የተናገረቻቸው በሙሉ ትክክል ነው። በቃ የልቧ ነው አውጥታ የተናገረችው ማለት ነው። እና ውዶችዬ ምን ለማለት ፈልጌ ነው፣ አሁንም ዘና ፈታ እያላችሁ ቪዲዮዋቸውን ተከታተሉ እንጂ እርስ በርስ የገሌ ደጋፊ ነኝ የገሌ ደጋፊ ነኝ እያላችሁ እርስ በርስ አትጣሉ። በሰላም በፍቅር ቪዲዮዋቸውን ተመልከቱ። እኔ ጥሏቸው አይደለም፣ እውነቴን ነው የምላችሁ፣ ጥሏቸው አይደለም። እኔ በትላንትና ቪዲዮ ግን እውነት ለመናገር ድራማ መሆኑ በደንብ ገብቶኛል ማለት ነው። አንደኛ match ነበር የለበሱት አብርሽና ሩታ፣ በደንብ ካያችኋቸው ሱሪያቸው match ነበረ፣ በቃ አብረው እንደሆኑ ነው። ሁለተኛ ደግሞ ሩታ ኮስተር ብላ በምትናገርበት ሰዓት የሆነ የሳቀችበት part አለ ማለት ነው። የሳቀችበት part አለ። አብርሽም ሲናገር ራሱ ያስታውቅበታል። ስለዚህ እነሱ በእኛ ላይ እየተጫወቱ ስለሆነ እኛም ዘና ፈታ እያለን ሸብረቅ እያለን ቪዲዮቸው እየተከታተልን ሀሳብ አስተያየታችንን እየሰጠን እንሄዳለን። By the way ይሄ ስላችሁ ደግሞ በሴቶች ላይ ተጽዕኖ ሲፈጠር ግን ዝም እንላለን ማለት አይደለም። እንደ በፊቱም ድምፃችን እናሰማለን ማለት ነው። በቃ በሴት ላይ ማንም መቀለድ የለበትም፣ ማንም መሸቀያ ማድረግ የለበትም ማለት ነው። በቃ ይሄ ነው እና ውዶችዬ ይሄ ነው ምላችሁ ማለት ነው። የዳኒ ወስላታነት እንግዲህ ቀጥሏል ማለት ነው። ጽጌ ግን በጣም እየተናደደች ይመስለኛል። የጽጌ character ግን አሁን ላይ በጣም የሚያበሳጭ ነው፣ አንገት የሚያስደፋ ነው ማለት ነው። እንደ ሕፃን ልጅ እኮ ነው የሚያደርጋት፣ እንዳኮረፈ ሕፃን ልጅ ከአብርሃም ጀርባ ቆማ እንግዲህ አንገቷ ደፍታለች። እኔ የምለው ይህች ወስላታ ማለት ነው። ግን ዳኒም ጽጌንም ወስላታ ናቸው። እኔ እንትኑ ምንድን ነው የአብርሽ እቅፍ አድርጋ በእጁ፣ ኧረ ተይ አንቺ ሴትዮ ተይ፣ የባሰ ነገር እኮ እያባባሽው ነው። የባሰ እኮ እያባባሽው ነው። የአብርሃም እጅ እቅፍ አድርገሽ ይዘሽ ማለት ነው። አንቺ ባለትዳር የሆነና ባለትዳር ያልሆነ ለይተሽ ማወቅ አትችይም ማለት ነው። ኧረ ተይ ተይ አንቺ ወስላታ ተይ። ለማንኛውም ዳኒ አንተ ወስላታ ማለት ነው። እነዚህ ሁለት ልጆች አስታርቃቸው፣ አስታርቃቸው። እነሱ እኮ እንዲጣሉ ነው እያደረጋቸው ያላችሁት ማለት ነው። ለማንኛውም እኔ ግን አሁን ላይ ሳስበው ትላንትና ስለ ፍቅር ቪዲዮ ለቆ ነበረ አብርሃም ማለት ነው ቲክቶክ ላይ። እንግዲህ አብረው ሊሰሩ ይመስለኛል ማለት ነው። እኔ ቢሰሩ በጣም ደስ ይለኛል። አብርሽና ፍቅር፣ ሩታ፣ ፉፋ ሁላቸውንም አብረው በአንድ ላይ ቢያድጉ በጣም ነው ደስ የሚለኝ ማለት። ግን አንዳንዶቻችሁ ደግሞ አብርሽና ፍቅር ቢጋቡ ምን ሆናችሁ ነው እንዴ? ባለፈ ክረምት ቤት አይሰራም አይደለም የሚባለው። ያለፈ ነገር አልፏል። በቃ አሁን just እህትና ወንድም እንጂ ሌላ case ውስጥ መግባቱ ተገቢ አይደለም። እናንተ ወስላታዎች ናችሁ እንደዚህ አይነት comment የምትሰጡ ማለት ነው። ፍቅር የራሷ በቃ ምርጥ የሆነ ህይወት አላት ማለት ነው። የምትወደው የምታፈቅረው ፍቅረኛ አላት ማለት ነው። እሱ ማነው? ፉፋው ማለት ነው። አብርሽም ልክ እንደዛ የሚያፈቅራት የሚወዳት ሩታ አለች ማለት ነው። በቃ ሁለቱንም የራሳቸው ህይወት አላቸው ማለት ነው። ይጋቡ ቢጋቡ ደስ ይለኛል ምናምን። አሁን ሩታ ትቶ ወደ ፍቅር ቢሆን ከፍቅር ጋር ለምንድን ነው እንደዚህ አይነት ነገር? በቃ just ፈታ ለማለት ሞክሩ እናንተ። ይሄ just ፈታ በቃ እነሱ ምንም አይነት ነገር የላቸውም። በቃ አከተመ ማለት ነው። እነሱ አሁን አብረው ለመስራት አብረው ቪዲዮ ለመስራት የፈለጉ ነው የሚመስለኝ ማለት ነው። ከሰሩም ደግሞ ማበረታታት ነው ያለብን ማለት ነው። ለምን ፍቅር ከአብሬሽ ጋር፣ ለምን አብሬሽ ከፍቅር ጋር፣ ለምን ሩታ ከፉአድ ጋር ምናምን እያለን ዘባዝንኬ መፍጠር የለብንም። ሁላቸውንም ወጣቶች ናቸው፣ ሰርተው ለማደግ የሚሞክሩ ናቸው፣ የሚፈልጉ ናቸው እና ማበረታታት ነው የሚጠበቅብን ውዶችዬ። በ social media እኛ የሆነ መጥፎ ነገር ሲሰራ መጥፎ ነገር ሲደረግ ነው እንጂ መቃወም ያለብን ለምን አብረው ሰሩ ብለን መናደድ፣ መበሳጨት፣ መሳደብ የለብንም ማለት ነው ውዶችዬ። ይሄ ወደ ራሳችን እንመለስ። እነሱ የአንድ አካባቢ ልጆች ናቸው፣ የአንድ ሀገር ልጆች ናቸው፣ የጎረቤት ልጆች ናቸው። በመጥፎና በደጉ የሚገናኙ ናቸው። ገባችሁ አይደለ? አሁንም ራሱ እስከዚህ ድረስ የተለያዩት በእኛ በተመልካቾች ችግር ነው እንጂ እነሱ ምንም ችግር የለባቸውም በመካከላቸው ማለት ነው። ከካሜራ ጀርባ ሌላ ነው። በቃ ሰላም ናቸው፣ ፍቅር ናቸው። ገባችሁ አይደለ? አብርሽም ፍቅርም ፉአድም ሩታ ምንም ችግር የለባቸውም፣ ሰላም ናቸው ማለት ነው። ሰላምታ የሚሰጣጡ ናቸው። ነገር ግን እኛ በ social media ለምን አብረው እንደዚህ ይታያሉ፣ ለምን እንደዚህ ይላሉ ብለን እናቦካለን ማለት ነው። አሁንም አብረው ከመጡ እናበረታታቸዋለን ወደፊት ወደፊት ማለት ነው። ወደፊት ነው የምንላቸው። ሰላማችሁ አላህ ያብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye.